በመላው ዓለም ላይ የምትገኙ ውድ የአሐዱ ቤተሰቦች እንኳን ለ2016 የትንሣኤ በዓል በሰላም አደረሳችሁ። አሐዱ ቴሌቪዥን እነሆ የትንሣኤ በዓልን ከእናንተ ከውድ ቤተሰቦቻችን ጋር በልዩ የመዝናኛ ቆይታዎች ለማሳለፍ እዚህ ስቱዲዮ ተገኝተናል። ኪነፈውስ የሙዚቃ ባንድ ይሰኛሉ። ከያሬድ የሙዚቃ ትምህርት ቤት መነሻ በማድረግ አሁን የራሳቸውን የሙዚቃ ባንድ በማቋቋም የተለያዩ ማህበራዊ አገልግሎቶችንም እያሳለፉ ይገኛሉ። ከነሱ ጋር ልዩ የትንሣኤ በዓል ቆይታን የምናደርግ ይሆናል። በያላችሁበት ሆናችሁ ከኛ ጋር ፕሮግራማችንን እየተከታተላችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ወደ ቆይታችን የምንገባ ይሆናል። በጣም አመሰግናለሁ ስለተገኛችሁልን፣ እንኳን አደረሳችሁ በማለት ጀምራለሁ። እንግዲህ ብዙ የምንጨዋወት ብዙ የምናወራ ይመስለኛል። ኪነፈውስ የሚለው ራሱ አንድ የሚያስወራ ነገር ነው ብዬ አስባለሁ። ከመተዋወቅ እንጀምር እስቲ፣ ሁላችሁንም ልተዋወቃችሁ።
እሺ፣ ስሜ አላዛር ተስፋ ይባላል።
እሺ።
እሺ፣ ስሜ ሃይማኖት አለኝ ይባላል።
እሺ።
እሺ፣ ምንታምር ሸገን።
እሺ።
እኔ ሀብታሙ ሽበሽ እባላለሁ።
አብርሃም አለማየሁ ይባላል።
ውድ ቤተሰቦቻችን ልዩ የትንሣኤ መሰናዷችን ተጀምሯል። ዝግጅቱን የመራው ከእናንተ ጋር እስከ ፍጻሜ ቆይታ የማድረገው ደግሞ ብሩክ ሽመልስ ነኝ። መልካም በዓል በያላችሁበት እንዲሆንላችሁ እንመኛለን። በጣም አሪፍ። እንግዲህ ስለተገናኘን በጣም ደስ ብሎኛል። በተለያዩ ማህበራዊ ሚዲያዎች ላይም ከዛም ውጭ ደግሞ እንግዲህ እንደ ሚዲያ ስንሰማ ይህ ባንድ ምን አይነት ዓላማ ያለው ነው፣ ከዛም ውጭ ደግሞ ወጣቶችም ስለሆናችሁ በርካታ ነገሮች ከእናንተ ይጠበቃልና ይህን ቆይታ እንግዲህ ለማድረግ እዚህ ስለተገኛችሁ ከልብ ከልብ አመሰግናለሁ። ኪነፈውስ ለየት ያለ ስያሜ ያለው እና ብዙ ሊያስወራ የሚችል ነው እና ከሱ እንነሳ። ኪነፈውስ ምን ማለት ነው? ለባንዳችሁ፣ ለሙዚቃ ባንዳችሁ ይህን ስያሜ የሰጣችሁበት ምክንያት ምንድን ነው?
ኪነፈውስ ትንሽ አዲስ ይመስላል ስሙ፣ የውጭም ይመስላል፣ ግን basically ከሁለት ነገሮች ደባልቀን ያመጣነው ስም ነው ማለት ነው። አንደኛው የክወና ጥበብ ወይም ኪነት የምንለው እና የፈውስ ደግሞ የድህነት ወይም የ therapy የሚለውን ይወክላል ብለን ስላሰብን የባንዱን ስንመሰርተው ኪነ ፈውስ አልነው ማለት ነው። በኪነ ጥበብ ፈውስን መስጠት ወይም art for healing purpose ብለን ነው አስበን ኪነ ፈውስ ያልነው ማለት ነው።
ስለዚህ በሙዚቃ ሰዎች መፈወስ መታደስ ይችላል ብላችሁ ታስባላችሁ ወይም ታምናላችሁ? በጣም አሪፍ። እንግዲህ ብዙ ጊዜ ለሙዚቃ ባንድ ወይም ደግሞ እንደዚህ ባንዶች ላይ የምንሰጠው አረዳድ ከዚህ አሁን ከእናንተ ከተጀመረበት መንገድ የተለየ ነው። ብዙዎች ለመዝናኛ ይጠቀሙበታል እና በመሰረቱ ሙዚቃ ከዛ ውጭ የተለየ አውድ ያለው አይመስለኝም። እናንተ ግን ሙዚቃውንም ከዛ ደግሞ የሙዚቃውን ዓላማ ደግሞ የምታውሉበትም አንድ የራሳችሁ መንገድ አለና እንዴት ነው ግን ይሄ ሀሳብ የመጣላችሁ? ወጣቶች ናችሁ። የያሬድ የሙዚቃ ትምህርት ቤት ላይ ደግሞ ይህን ስታሳልፉ ወደዚህ በአንድነት ለመቀየር አስባችሁ ነው ወይስ መነሻው ምን ይመስላል?
Team የመሰረትንበት ምክንያት ተማሪዎች እያሉ በቃ ጓደኛሞች ነበርን። አብዛኞቻችን ጓደኛሞች እና በቃ ወጥተን ምን አይነት ስራ ልንሰራ እንችላለን የሚለውን ሀሳብ ስናስበው አላዛር የ psychology background አለው እና በቃ ሙዚቃ በእንደዚህ አይነት way የሚል ብንጠቀም የሚል አይነት ሀሳብ ሲያወራል እናወራለን። ብቻ እንደዚህ ብናደርግ የሚል ሀሳቦችን ብዙ ጊዜ በተደጋጋሚ እናወራለን። ከዛ ይህን ወሬ በቃ እያወራን ወደ ውስጣችን እያሰረጽ ነው ሄደንና እዛ የሆነ ሰዓት ላይ እንደዚህ አይነት የስራ እድሎች ሲመጡልን እዛ ሞከርነው፣ እዛ ይሆናል የሚል አይነት ተስፋ ያዘንና ያው
ውስጥ እያላችሁ ትምህርት ቤት ውስጥ እያላችሁ ይህን ነገር ጀምራችሁታል ወይስ ከወጣችሁ በኋላ?
አይ፣ ውስጥ እያለን ጀምረው ነው ነበር። የጀመርነው መጋቢት 23 የዛሬ ዓመት ነው እና ያን የተማሪዎች ነበርን፣ አልወጣንም ነበር ያኔ ነው።
እንግዲህ ምናልባት ከተመሰረተ አንድ ዓመታትን ያሳልፋችኋልና ብዙ ነገሮችን መጀመር ከባድ ነገር ነው። በዛ ሂደት ውስጥ አልፋችኋል። እናንተ ደግሞ በተለይ ደግሞ እናንተ ይዛችሁ የተነሳችሁት ዓላማ እና የህዝቡ አቀባበል ምናልባት ይሄ ነገር እንዴት ወደዚህ እንድትመጡ እየጠነከራችሁ እንድትመጡ አደረጋችሁ? አጀማመሩ ምን ይመስል ነበር? ማቴሪያላችሁንስ እንዴት ነበር የምታገኙት? የየራሳችሁ ነው? ከሱን ጀመረ።
ግቢ እያለን ያው የትምህርት ቤቱን እንጠቀም ነበረ። ከዛ ስንወጣ ግን ያው በአንዳንድ መንገድ ያው የራሳችን የሆነ instrument እጃችን ላይ ይገኛል። ትንሽ ከበድ የሚለው ነገር የማጥኛ ስፍራ ነው። የማጥኛ ስፍራ በጣም ከባድ ነው። ሌላው ያው የራሳችን ነው፣ በራሳችን ነው እያጠናን ያለ ነው።
በሂደቱ ላይ ለመጀመሪያ ጊዜ እናንተ ካሰባችሁበት ዓላማ ለምሳሌ በተለይ ወደ ጤናው ላይ ያተኩራችሁ ይህ የሙዚቃ ስራ መቅረብ እንዳለበት አምናችሁ የተነሳችሁትና እንደ መጀመሪያ የቀረባችሁለት ወይም ደግሞ ያቀረባችሁት ስራ የትስ ነበር?
እንደ አጋጣሚ ያቀረብነው ግሬስ አይደል?
ግሬስ የአረጋውያን መርጃ ማዕከል አለና እዛ ነው ያቀረብነው። ዶክተር ናቲ ነው recommend ያደረገኝ እዛ እንድናቀርብና እዛ ጥሩ ቆይታ ነበረን። ለእነሱ ይመጥናል ብለን ያሰብነውን ሙዚቃዎችን አጥንተን ቆየት ያሉ ስራዎችን፣ ተስፋ የሚሰጡ ስራዎችን እነሱን በማጥናት ያው እዛ ሄደን አቅርበናል። ጥሩ feedback ነበረው። በጣም ደስ ይል ነበረ። በጣም ነበረ፣ እውነት በጣም ነው ደስ የሚለው እዛ የነበረው ቆይታና የመጀመሪያ ስራችን ያው በ music therapy ግሬስ የአረጋውያን ሕክምና ማዕከል ነው የጀመርነው።
ወደ ትምህርት ቤት ቆይታችሁ ልመልሳችሁ። ምናልባት እናንተ ያው የሙዚቃ ተማሪዎች እስከሆናችሁ ድረስ በሙዚቃው የሆነ ደረጃ ላይ የመድረስ ዓላማ ሊኖረው እንደሚችል የሁላችሁ ምኞት እንደሆነ አስባለሁ። ይሄኛው ግን ሳይታሰብ የተለወጠ ብለን እናስበው ወይስ በየግላችሁ የሙዚቃ ስራችሁን ማቅረብ ወይ ደግሞ በሙዚቃ ስራ ማለፍ ትፈልጉ ነበር?
ሁላችንም አንደኛ ሙዚቃ መርጠን የገባነው future ኣችን ከሙዚቃ ጋር በተገናኘ ለማድረግ ወስነን የገባነው ነገር ነው። ምናልባት ይሄ music therapy የሚለው lately ወደ መጨረሻው አካባቢ ላይ እንደነገርነው ጓደኛችን አላዛር እንዲሁም ሃይማኖት አሁን በመማር ላይ ይገኛል ሳይኮሎጂ፣ እና የ psychology background ስላላቸው more connection ኦች አሏቸው እንደዚህ rehabilitation center ምናምን ያላቸው ነገሮች እና እዛ አካባቢ ላይ apply ቢደረጉ effective ይሆናል ብሎ በማሰብ ነው የተጀመረው ይህ ነገር።
ኪነፈውስ ከዚህ በኋላ ምናልባት እንግዲህ በደንብ የጤናው ዘርፍ ላይ በዋናነት ዓላማው እንግዲህ ታመሙ እንዲድኑ ባልተለመደ መልኩ በተለይ እኛ ሀገር ላይ እንደዚህ አይነት ስራዎች አልተለመዱም እና ይመስለኛል በእኔ እምነት ለመጀመሪያ ጊዜ ያገኘሁት እናንተን ነው እና ሕክምናውን በደንብ መደገፍ እንደሚችልም ተስፋ አደርጋለሁ። የብዙ የአውሮፓ ሀገራት ልምድ እንደው ከአበባም ጀምሮ አበባ አስቀምጦ መሄድ ለሰዎች አይምሮ ምን ያህል እርካታ እንደሚሰጥ፣ ምን ያህል ከህመማቸው ሊያገግሙ ወይም ደግሞ ህመማቸው እንዳያስቡ ከማድረግ አንጻር ይበልጥ እየሰሩበት ያለው ነገር ነው። እኛ ሀገር ላይ ደግሞ ይሄ እንደው ኪነፈውስም እኔ በጣም የተመቸኝ ቃል ነው እና ሰዎችን ማከም እንደሚችል ተስፋ እናደርጋለን። የት ድረስ ነው መጠበቅ ያለብን አሁን ኪነፈውስን? ከዚህ በተሻለ ስራዎች ምን ነገሮችን ማግኘት እንችላለን?
ማለት እንደተገለጸው ጓደኞችም እንደገለጹት ቅድም መግቢያ ላይ አንተም እንዳልከው ማለት ነው፣ ሙዚቃ በአብዛኛው ጊዜ የምናውቀው እንዳልከው ውጭ ላይ እንደ መዝናኛ ለተለያዩ አገልግሎቶች እንደሚውል ነው። በዚህኛው አውድ ብዙ አልታየም እኛ ሀገር ላይ። በሌላው ዓለም የተለመደ ነገር ነው። እንደ therapy ያገለግላል። Natural በሆነ መንገድ የሰዎችን አይምሮ ማከም ማለት ነው። ሌላ ምንም ትርጉም የለውም። እና እኛ ሀገር ላይ ጀመርነው። አሁን ላይ ያየነው ማለት በአንድ ዓመት ውስጥ ያየናቸው በጣም ብዙ ተስፋዎች አሉ፣ ፍላጎቶች አሉ፣ ገበያውም ላይ ማለት ነው። ያልታየም ነው። የ art ሰው ስትሆን አንዳንድ ጊዜ ምንድነው ክፍተቶችን ማየት አለብህ፣ ወጣ ብሎ ማለት ነው ያሉትን ነገሮች ማየት። እኛ ሀገር ላይ ይሄ ሰፊ ክፍተት አይተናል። በተለይ እንደተባለው እነ አላዛርና እነ ሃይማኖት የ psychology background አላቸው። ሁላችንም እንደገና ማህበረሰቡ ጋር ተቀላቅለን የምንኖር ሰዎች ስለሆንን ያለውን ክፍተት እናውቀዋለን እና ያ ነገር ቢቀጥል ቢሰፋ የተሻለ ነገር መስራት ይቻላል የሚለውን ነገር ዓላማ አንግበን የተነሳ ነው። እና ኪነፈውስ ከተመሰረተ ጀምሮ የተለያዩ progress ኦች አሉት። በጣም ትልልቅ progress ማለት ነው። ያ progress እያደገ መጥቶ አሁን ያለበት level ላይ ደርሷል። ወደፊት እንደተባለው እንግዲህ በሰፊው ወደ ገበያው መግባት፣ ገበያው ሲባል ይሄ ከቢዝነስ አንጻር አይደለም፣ ክፍተት ወዳለበት ዓላማውን ማሳካት ማለት ነው። እና ትልልቅ rehabilitation center ኦች አሉ፣ የሕክምና ተቋማት አሉ፣ በአእምሮ ዙሪያ የሚሰሩ፣ በአረጋውያን መርጃ ማዕከላት አሉ፣ ቅድም እነ ግሬስ አይነት ማለት ነው። እነሱ በጣም ይፈልጋሉ፣ በጣም ይጠሩናል በብዙ መንገድ ማለት ነው። እንደተባለው መጀመሪያ አካባቢ ላይ እንዳልኩ በተለይ እኛ እየገፋንም የሄድንባቸው ቦታዎች አሉ። ሲያዩት እየወደዱት ይሄማ መቀጠል አለበት የሚል ትልልቅ ሰፊ feedback ስላለ ያን አስቀጥለን ትልቅ ባንድ ማድረግ ነው እኛ ዓላማችን። Acoustic band ነው እንደምታየው፣ acoustic ነው መሳሪያችን፣ ኤሌክትሮኒክስ መሳሪያ አንጠቀምም። የምንሰራቸው ስራዎች ደግሞ ምንድነው እንደ experimental ነው። Like እዛ ቦታ ላይ ሄደን የነኛ ሰዎች ምንድነው ፍላጎታቸው፣ ሙዚቃውን ስንጫወተው የሚያሳዩት reaction አለ። ይህን ብትጫወቱልን ብለው ሁሉ ይጠቁማሉ፣ recommend ያደርጋሉ። ያንን ነገር እየያዝን እኛ እነዛን ስራዎች pick እያደረግን እየለቀምን እያጠናን እንደገና ወደፊት ደግሞ የራሳችን composition ኦች፣ አዳዲስ composition ኦች ማለት ነው ያልተሰሩትን እንዲሁም imitate እያደረግን በድምፅም በ instrument ም እያደረግን ብቻ ያልተደረሰባቸው ቦታዎች ላይ እየገባን ማገልገል ነው ማህበራዊ ኃላፊነታችን።
በጣም አሪፍ፣ የተወሰነውን መልሰልኛል። እዚሁ ላይ እናስፋውና አንድ ስራ ልታቀርቡ ስትሄዱ ምናልባት ከሙዚቃ መረጣው ሊሆን ይችላል፣ ከዝግጅት አንጻር ሊሆን ይችላል እና እዛ ቦታ ላይ ያን concern አድርጋችሁ ልታቀርቡት የምትችሉትን ነገር ቀድማችሁ ነው መረጃውን የምትሰበስቡት፣ ይሄ ቢሆን ብላችሁ የምታስቡት የምትመዳደቡትም ጭምር። በሙዚቃውስ ማን ነው ይሄን ነገር በቅድሚያ የሚሰራው? Instrument ኡን ስትጠቀሙ ያለው ሂደት ለአንድ ስራ ስትወጡ እስቲ ሙሉውን ሂደት የሚነግረን ማን ነው?
Data ዎችን research ኦች የሚያሳዩት ለአንድ ነገር ነው። እሱም ስሜትን ለመግለጽ ነው። Emotional expression ነው የሚያገለግሉት ማለት ነው። ሰዎች ስሜታቸውን በንግግር ሊገልጹ ይችላሉ። በአካላዊ ሁኔታቸው non verbal communication በምንለው ሊገልጹ ይችላሉ። በሙዚቃም ደግሞ ሊገልጹ ይችላሉ። አንዳንድ ጊዜ ደግሞ ስሜቶች block የሚሆኑበት ጊዜ አለ፣ ይገደባሉ። በዛን ሰዓት ያን ስሜት evoke ማድረግ መኮርኮር ያስፈልጋል። So አንድ ሰው በጣም አዝኖ ግን ሀዘኑን በብዙ ምክንያት መግለጽ ሲያቅተው የሀዘን ሙዚቃ ስንጫወት ያንን ሙዚቃ ሲወደው እናያለን። ምክንያቱም እሱ ሊገልጸው ያልቻለውን የፈለገውን ነገር እየገለጸለት ያለ ነገር አለ ማለት ነው። ስለዚህ በብዙ ነገር ስሜትን express ማድረግ ስለሆነ ሁሉም ሰው ደግሞ ስሜት ስላለው አሁን ቅድም አንተ ያልከው አለ አይደለ፣ በመጠጥ ቤቶች ውስጥ ለበዓላት ላይ ሙዚቃ እንደ ተጨማሪ ማሳመሪያ ፕሮግራም አድርገን ነው የምናስበው እና እነሱ ብቻ ናቸው ወይ ስሜቱ የሚገልጹት? ሆስፒታል ላይ ያሉት በስነ ስርዓት ስሜታቸው መግለጽ ያልቻሉት ብለን የምናስባቸው፣ የሱስ ማገገሚያዎች ውስጥ ያሉት፣ የአረጋውያን መጦሪያ ውስጥ የ memory የመርሳት ችግር ያጋጠማቸው፣ Alzheimer፣ dementia የምንለው አይነት ያጋጠማቸው ሰዎች፣ እነዚህ ሰዎች አንድ ለመግለጽ ስለሚቸገሩ ያንን ስሜት የሚኮረኩርላቸው ነገር ያስፈልጋቸዋል። ሁለት ደግሞ እኛም ደግሞ ከዓላማችን ጋር የሚሄዱ ዘፈኖች ስናገኝ እንመርጣለን። ስለዚህ የሰዎች ስሜቶች አሉ አይደለ? እንደው በስነ ልቦና ወደ ስድስት አካባቢ የሚቆጠሩ የስሜት አይነቶች አሉ። ደስታ፣ ሐዘን፣ መደነቅ፣ እንደዚህ መከፋት፣ ማዘን፣ ፍርሃት እንዲህ እያለን ወደ ስድስት major የምንላቸው ስሜቶች አሉ። እነሱን ስሜቶች ይገልጻሉ የምንላቸውን ዘፈኖች እንመርጣለን። ደስታን የሚገልጹ ዘፈኖች ምንድን ናቸው ብለን እናጠናለን። ሐዘንን የሚገልጹ ምንድን ናቸው? እነዚህን እናጠናለን ቀድመን ማለት ነው። እንደምንሄድበት ቦታ ደግሞ እንዘጋጃለን። ለምሳሌ አሁን የአረጋውያን መጦሪያ ስንሄድ ትልቅ ሰዎች ናቸው፣ ወደ ትውስታቸው መመለስ ይፈልጋሉ። ስለዚህ ሄደን የ60ዎቹን የ70ዎቹን ዘፈን ስንጫወት የነበረን feedback አብረውን ተነስተው ይጨፍሩ ነበረ፣ ያስታውሳሉ፣ ትውስታቸውን ይቀሰቅሳል። Client ኦቻችንን አይተን ደንበኞቻችንን አይተን ዘፈን እንመርጣለን። እነሱም ደግሞ next time ስትመጡ ይሄን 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 ብታጠኑ ብለው ልክ እኛ ስንወጣ ስትመጡ ይሄንን ስሩልን ብለው recommend ያደርጉናል። ህፃናት ጋር ስንሄድ የህፃናት ዘፈኖች እናጠናለን። እንደ ሁኔታው ብርታት የሚሰጡ motivational የሆኑ ጥረትን የሚያበረታቱ መልእክታቸው ጥሩ የሆነ ተስፋን የሚሰጡ ዘፈኖችን ደግሞ እየመረጥን እናቀርባለን ማለት ነው።
እናንተ ስራ ላይ ደግሞ እስቲ እንምጣ። ልምምድ ይኖራል መቼም የሙዚቃ ስራ ሲኖር አለ። ከዛ ውጪ ሙሉ ሰዓታችሁን ሰጥታችሁ ነው ኪነፈውስ ላይ የምታሳልፉት? ስትለማመዱስ የት፣ በሳምንት ምን ያህል ጊዜ፣ እንደዚህ እንደዚህ የመሰል ነገሮች team ኡ ምን ምን ይፈልጋል የሚለውን ነገር እስቲ ሃይማኖት ትገለጸልኝ።
የምናጠናበት ጊዜ በሳምንት አንድ ቀን ነው። ግን ምናልባት በቅርብ ሰዓት ውስጥ ወይ ወደፊት በሚመጣው በ15 ቀናት ውስጥ ስራ ምናምን ካለን ቀደም ብለን 3 ቀናት ልንገናኝ እንችላለን። ሙሉ ጊዜያችሁን ለኪነፈውስ ነው የምሰጡት ላልከው፣ ኪነፈውስ እንደ አንድ እንደ ትልቅ ህልማችን ነው። ዋና ስራዎቻችን ለምሳሌ instrument ኦቻችንን በደንብ ማጥናት፣ ሌሎች ስራዎችን ገንዘብ make ለማድረግ የምንሰራቸው ስራዎች አሉ፣ እዛው ሙዚቃ ውስጥ ሆኖ ማለት ነው። እና
በጣም ጥሩ ነው። የት ነው የምትለማመዱት?
የምንለማመድበት ቦታ ኮሪያ ዘማቾች ፓርክ ነው ብዙ ጊዜ የምንለማመደው፣ ምክንያቱም ሌሎች ቦታዎች ለመለማመድ ስለማይመቹ።
ከዚህ በፊት በነበረው አሰራር በያሬድ ማለት ነው የተመረቁ ተማሪዎች ወጥተው የመበተን ነገር አለ። ይህ የሆነው አንደኛ የማጥኛ ስፍራ ማጣት ነው። እሱ እንዳለው አንደኛ ይሄ ምክንያት የሆነበት ምክንያት ከባንዳችን አባላት አሁን እዚህ ያልተገኘው የያሬድ ሙዚቃ ትምህርት ቤት ተማሪ አይደለም እና የሆነ platform ተዘጋጅቷል ያሬድ ላይ አሁን alumni membership የሚባል። እሱ ምንድነው የተመረቁ ተማሪዎች still ወደ ያሬድ ትምህርት ቤት ላይ የተለያዩ እንትኖችን መጠቀም እንዲችሉ የማጥኛ ስፍራዎች ሊሆን ይችላል። ማንኛውም ነገር ልክ ተመርቀው ሲወጡ በቃ ያሬድ block አያደርጋቸውም ማለት ነው። ከዚህ በፊት የነበረው አሰራር እንደዛ ነው። አሁን የተፈጠረልን platform ይሄኛው ነው እና አምስታችን ሆነን ማጥናት የሚኖርብን ጊዜ ከሆነ ያሬድ ግቢ ውስጥም በተዘጋጀልን ቦታ ማጥናት እንችላለን። ግን አብዛኛው ጊዜ ያው drummer ኣችን ከ percussion የሚጫወተው ልጅ ያሬድ membership ስለሌለው እሱ እንዳሉ ኮሪያ ዘማቾች ያለው ፓርክ ላይ እዛ ተገናኝተን እናጠናለን ማለት ነው።
በጣም ቆንጆ። ውድ ቤተሰቦቻችን ቆይታችን እንደቀጠለ ነው። የትንሣኤ በዓልን በያላችሁበት እያከበራችሁ እኛንም ደግሞ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከኪነፈውስ የሙዚቃ ባንድ ጋር የምናደርገው ቆይታ አሁንም እንደቀጠለ ነው። እንደው በደረቁ እንዳናረገው አንድ የሙዚቃ ስራቸውን እዚሁ መድረክ ላይ ያቀርቡልንና ተመልሰን ከእናንተ ጋር የምንገናኝ ይሆናል። በያላችሁበት መልካም የትንሣኤ በዓል እንዲሆንላችሁ ተመኘን።
አረንጓዴ አይደለም ነጭ አትመስል ቢጫ መሰየም አቃተኝ የቀለሟ ምርጫ ብቅ ብላ ሳያት ጠዋት በማለዳ ደስ ትለኛለች የኔ ጽጌረዳ ጽጌረዳ በሌላ አይነት ስሜት እኔ በማላውቀው ጽጌረዳ አበባ ሕይወት ማረከ እያብረቀረቀች በሴኮንድ ሺ ጊዜ ጽጌረዳ ማየት ሆኗል ደሞዜ ውበቷን ለማድነቅ መች አገኝና ቃል መዓዛዋ ደግሞ ከሩቅ ይማርካል ጽጌረዳ።
ቆንጆ ቆንጆ ሙዚቃዎችን እንግዲህ እያደመጥን ስራዎቻችሁንም እየተመለከትን እንገኛለን እና ምን ታዘብኩኝ፣ ምናልባት ወጣቶች ናችሁና እኔም ወጣት ነኝ። አንዳንድ ስሜቶች ይኖራሉ። በተለይ ተምራችሁ ስትመረቁ በግላችሁ ማድረግ የምታስቡት እንደዚህ አይነት ስሜቶች ይኖራሉና እና እዛን ስታስቡ ደግሞ ልታሳኳቸው የምትፈልጓቸውን አካላት ትፈልጋላችሁ። ይሄ ደግሞ የሙዚቃ ባንድ ነው። ከነማን ጋር ምናልባት ስራዎቻችሁን ለመጀመር ታስቡ ነበር? እንደ አርአያ ደግሞ የሆናችሁስ አካላት ካሉ ከሙዚቀኞችም ሊሆን ይችላል፣ በዚህ ስራ ላይ ከተሰማሩ team ኦች ጋርም ሊሆን ይችላል እና ወይም ደግሞ ተቀናጅታችሁም የሰራችሁት ስራ ካለ ከዚህ በፊት እነሱን በመጥቀስ እስቲ ጨዋታችንን እንቀጥል አለች።
ያው እንደነገርን በ art therapy ዙሪያ ብዙም የተለመደ አይደለም። ሰው ጀማሪዎች እንደመሆን የሚያጋጥሙ challenge ኦች አሉ። መስመር የሚያሳይ ምናምን አታገኝም ብዙ ጊዜ እሱ እንደ challenge ያጋጥሙናል። ግን እንደ partnership partner ኦቻችን ሊሆኑ የምንችለው ለምሳሌ እኛ ቅድም ስናነሳው ሰምተን ከሆነ ያሬድ እያለ እናወራ ነበር። ምንድን ነው destination ኣችን የሚለው፣ ምንድን ነው የምናደርገው ወተን የሚለው። ሰው ብዙ ጊዜ የተለመደው ያሬድ ውስጥ እንማርና ወይ ወደ ክለብ ስራ ወይንም ሌላ የዝግጅት ስራዎች ላይ ነው የምንሄደው። ብዙዎቻችን በ personality ያችን ደረጃ ደግሞ እንደዚህ አይነት ቦታዎች interest አያደርጉንም፣ እዚህ ያለ ነው ሁላችንም ማለት ነው። ስለዚህ ምን አሰብን፣ በቃ audience እንቀይርና ሙዚቃ እኮ የግድ እዛ ቦታ አይደለም፣ audience ብንቀይር እኮ ሙዚቃ እንወዳለን፣ አዲስ setting ም ለራሳችን create እናደርጋለን በሚል ነው የተነሳ ነው። So audience ኣችንን ያደረግነው ወይም partnership ሊኖረን የሚችለው ከሆስፒታሎች ጋር፣ rehabilitation center ኦች ጋር፣ mental health ላይ የሚሰሩ association ኦች፣ professional association የምንላቸው፣ counseling center ኦች፣ እነዚህ የእኛ main partner ኦች ይሆናሉ ብለን እናስባለን። ትምህርት ቤቶች፣ የህፃናት ትምህርት ቤቶች፣ የካንሰር ህሙማን ማቆያ ቦታዎች፣ እነዚህ ብዙ ጊዜ neglect የምናደርጋቸው ግን እውነት ግን art የምታስፈልጋቸው ሰዎች ግን አሉ። Art እንደ luxury ሳይሆን እንደ form of expression የሚፈልጓቸው ሰዎች አሉ። እነሱ ዋና customer ኦቻችን ይሆናሉ፣ ደንበኞቻችን እነሱ ናቸው ማለት ነው።
እስካሁን እንደ ቡድን ነው የጠየቅኩ ያለሁት። ምናልባት ግን ሙዚቃዎቻችሁን ሳዳምጥ ሙዚቀኛችሁ በጣም ድምጿ ያምራል፣ እንደ ግል ማድነቅ ይቻላል። ምናልባት እዚሁ ላይ ለመደረብ የፈለግኩት አንድ ሴት ነው እናንተ መሀል ያለችውና ስትሰባሰቡ እነሱ እሷ ነች መርጣ የመጣችው ወይስ እናንተ ናችሁ እሷን ያስገባችኋት? ከራሷ አንደበት ላዳምጥ ወይስ እናንተ ትመልሱኛላችሁ? እስቲ መልሽልን።
እውነት ለመናገር ያው ጓደኞቼ ናቸው ሁሉም።
እንዳልኩ የመጀመሪያ ስራችን ግሬስ ነበረ። ግሬስ ነበር እና ዶክተር ናትናኤል ደውሎ እንደዚህ አይነት ነገር እንድታቀርቡልን ፈልገን ነው ምናምን አለን። እሺ ብለን በቃ እንዲሁም ሀሳባችን እውን ሊሆን ነው። ስለዚህ አጥንተን ይህን ነገር ማቅረብ አለብን፣ መሰባሰብ አለብን። እንደ መጀመሪያም ጥሩ እድል ሊሆንን ይችላል በሚለው እኔ ነኝ የሰበሰብኳቸውና
ያኔ material ኡ ነበር እጃችሁ ላይ ግን?
ግቢ ነበርን፣ የትምህርት ቤቱም አለ።
የትምህርት ቤቱን ነው። Okay።
እና እኔ ነኝ የሰበሰብኳቸው።
ከዛ ሙዚቃ ድምፅ አለኝ ምናምን አልሻቸዋል?
ያውቃሉ፣ እንደምዘፍን ያውቃሉ።
ያውቃሉ። እዛውም ትለማ okay። ያው የያሬድ ሙዚቃ ቤት በእርግጥ የትምህርት ቤቱ በዚህ ልክ አቅም ያላቸውን ሙያተኞች ያወጣል። ስለዚህ ከዛ ውስጥ አንዷም አንቺ ነሽ።
አዎ፣ ያው more እኔ እንዲሁም vocal ነው focus የማደርገው፣ ወደ vocal ነው እና ያው ጥሩ እድል ሆንኩላቸው። እኔ ሁለት ነገር ነው እየሰራ ያለሁት እዚህ ቡድን ውስጥ።
በዛው ልክ አስቡኝ ያለች እኮ ነው።
እውነት ነው።
በጣም ደስ ይላል። ያው ምናልባት ደግሞ እንደ ልዩነት በልዩነት ለመመልከትም አንድ ሴት ሁና እናንተ ደግሞ ሁላችሁም ወንዶች ሆናችሁ ለማቅረብ ሰዎች ይህን ሲመለከቱ ደስ የሚላቸውም ይመስለኛል እና እንደው ትኩረት ስለመሳብ ጥሩ ነው። አታምኑበትም?
More ሴቶች እንዲኖሩ እንፈልግ ነበር፣ ግን ብዙ ጊዜ ሴት መሳሪያ ተጫዋቾች ብዙ አይደሉም።
እንደ ሀገርም
እንደ ሀገርም አዎ። ያሬድ መተህ ብታይ የወንድና የሴት ratio እኩል አይደለም። ወንዶች በጣም እንበዛለን እና እኛም ስላልፈለግን ሳይሆን ብዙ እንትን ስላጣን ነው።
የሴቶች አቅም የለም በለው።
አቅም አላቸው። በአቅማቸው እንተማመናለን፣ በደንብ እንተማመናለን።
ምናልባት የፍላጎት ጉዳይ ሊሆን ይችላል።
አዎ፣ በብዙ ምክንያቶች።
ሴቶች ወይ ድምፁ ላይ ያተኩራሉ አይደል? እንደዚህ የመሳሪያ ተጫዋቾች እውነት ነው እኮ ብዙ ታላላቅ ባንዶችንም እንመለከታለን። እዛ ውስጥ ጥቂት የሴቶች አስተዋጽኦ ነው ያለው። ያው እንዲበረታቱም በዚህ እኮ መልእክት እያስተላለፍን ነው። በጣም ደስ ይላል። እንግዲህ አንድ አመት ለእኔ ትልቅ ነው። ምክንያቱም ወጣቶች ናችሁ፣ በተለያየ ሙያ ዘርፍ ላይ ተሰማርታችሁ የምትገኙት የጤናም ዘርፍ አለ። እናንተ ደግሞ እንደ ባንድ የኪነ ፈውስ የሙዚቃ ባንድን እያሳደጋችሁት ነው የምትገኙት እና እስከዛሬ ባቀረባችሁት መድረኮች ላይ ሊሆን ይችላል፣ በልምምድ ላይ ሊሆን ይችላል፣ ያጋጠሙ በጣም አስቂኝ ሊሆን ይችላል፣ ምናልባት የተማራችሁበትም ሊሆን ይችላል። ብዙ ነው መሰለኝ፣ ሁላችሁም ስቃችኋል። ሶስት ማዳመጥ እንችላለን። ምናልባት በጣም serious serious የተማራችሁበትም የሚያስቅም ለውድ ቤተሰቦቻችን ሊነገር የሚችልም ከሆነ።
More of የምንሰራባቸው ቦታዎች ምናልባት ከማሳቁ በላይ ቁም ነገራቸው የሚያመዝንባቸው ቦታዎች ናቸው ያሉት የምንሰራባቸው ቦታዎች ማለት ነው። እኔ ካጋጠሙኝ ምንድን ነው፣ አንዳንድ ጊዜ እንዳለው ቅድም አላዛር የመርሳት ችግር ያለባቸው ሰዎች ሊኖሩ ይችላሉ እና expect የማታደርግባቸው በተለይ ግሬስ የሚባል አረጋውያን መርጃ ማዕከል አለ። እዛ ቦታ ላይ ነበሩና የድሮ ሙዚቃዎችን ስንጫወት በቃ ማለት ምንም አይነት እንቅስቃሴ የማያደርጉ የነበሩ ሰዎች ተነስተው ደነሱ። ገብቷል። እዛ ቆመው ምናምን ሐኪሞቻቸው ጋር ምናምን Expect አታደርግም ነው ማለት በዛ ደረጃ expect አታደርግም እና ተነስተው እንደዛ እንትን ሲሉ የሙዚቃን power እናውቀዋለን።
አልጠበቃችሁትም?
የዛን ያህል ሰርጾ የመግባቱ ለእኛ አንዱ energy ነው፣ ጉልበት ይሰጠናል። እንዲህ እንዲህ አይነት ነገር ስናይ ከማሳቅ በላይ ቁም ነገሩ አብዛኛው ጊዜ እኛ የምንሰራባቸው ቦታዎች ላይ እንደዚህ አይነት ነገሮች አሉና ይሄ ለእኔ inspired አድርጎኛል።
በጣም ደስ ይላል። ደግሞ ሰዎች ባልጠበቁት መልክ ይሄን ማግኘትም ጥሩ ነው። እሺ ሌላስ?
አንዳንዴ እንደ ሙዚቀኛ ምን ያስቸግራል፣ ሰዎች ሙዚቀኛ ነህ ስትለው ሁሉም ነገር በቃ እንትንን ትልኛለህ አይነት ስሜት ይኖራል እና በተለይ የምንሰራበት ቦታ በቃ የእንትንን ምናምን ድንገት ይለዋል እና በቃ የእንትናን ካላልክልኝ ምናምን እንደዚህ አይነት ነገሮች ይኖራሉ እና ምንቴ ብዙ ጊዜ ከእንደዚህ አይነት ነገር ትታደገናለች።
ትጫወታላችሁ።
በ vocal ትገባለናለች። ሰው በመሳሪያ ባንሰራ አረ ችግር የለም እንላለን።
አለ እኮ ምናምን ትላለች።
ሀብቴና ምንቴ ይወጡታል። ሰው አይረዳም። ሙዚቃ አንድ የ5 ደቂቃ ሙዚቃ ለመጫወት ምናልባት አምስት ስድስት ጊዜዎች ጥናት ጊዜዎች ያስፈልጋሉ እና በቀጥታ እንደምታንጎራጉረው እንድትጫወት expect ያደርጋሉ እና የዛን ጊዜ ያው እንግዲህ ሴት ቀላቅሎ አላልከንም ወደ እሷ ነው የምናንጋጥጠው።
ማህበራዊ አገልግሎት ላይ ቅድምም እንዳልኳችሁ ያደላል የእናንተ የኪነ ፈውስ የሙዚቃ ስራና እንደ ባንድም ስትንቀሳቀሱ ይበልጥ የሰዎችን ትኩረት መሳብ እንዲችል፣ ትኩረት ብቻ ሳይሆን ደግሞ ሰዎች እንደ ኃላፊነት ሊወጧቸው የሚገቡ ነገሮች ይኖራሉ። ያ ማለት ልትታገዙ ይገባችኋል ብዬ አስባለሁ። እናንተ ግን እንደ ኢትዮጵያውያን ማህበረሰቡን አጠቃላይ ወይ የሚመለከታቸውን አካላት ከነሱ ምን ትጠብቃላችሁ? ከዚህ በኋላ ኪነፈውስ የሙዚቃ ባንድ እያደገ እንዲሄድ እንደ ማህበረሰብ ምን ይጠበቃል? እንደ መንግስት ምን ይጠበቃል? ሊመለከታቸው የሚገቡ አካላት ሊኖሩ ይችላል። ምናልባት በአብዛኛው እንደውም የጤናው ዘርፍ ይሄን ትኩረት ሰጥቶ ሊመለከተው ይገባል ብዬ አምናለሁ እና እናንተ ግን በመሰረታዊነት ልትጠብቋቸው የሚገቡ ነገሮች ምንድን ናቸው?
እንደነገርንህ በሙያ ሙዚቀኞች ነን። So እየኖርን ነው። So living expense ኦች ይኖሩናል። አሁን እኛ ደግሞ የምንሰራው ስራ ደግሞ ብዙ ጊዜ ከአላማው ከ vision ኣችን አንጻር ብለን ነው እንጂ ቢዝነስ ተኮር ሆነን አይደለም እየሰራን ያለ ነው። እና አንዳንድ ጊዜ frustration ያመጣል። ለምሳሌ ቅድም እንዳልነው ወይ ያሬድ ወይ ፓርክ ውስጥ ሄደን ምናምን እንደዚህ አይነት commitment ውስጥ የምንገባው ምክንያቱም ስቱዲዮ ውስጥ ከሄድን ከፍለን ነው ማጥናት ያለብን። ስቱዲዮ በቀን 1,000 ብር ምናምን እየከፈልን ደግሞ ከሆነ income ያስፈልጋል ማለት ነው። እሱ ብዙ ጊዜ challenge ስለሚሆን እኛ ላይ burden ኡ ይወድቃል ማለት ነው። እኛ ደግሞ በአመት ስድስት ነፃ መድረኮች እንሰጣለን። እያየን ይሄ ነገር በጣም ያስፈልጋቸዋል የምንላቸውን ቦታዎች በአመት ስድስት ቦታ means በየ2 ወሩ አንዴ free stage እንሰጣለን ማለት ነው። ግን ያን ስንሰጥ ያሉ cost ኦች አሉ። እኛ ስናጠና የምናወጣቸው ወጪዎች አሉ። ከሱ አንጻር frustrate ያደርጋል ትንሽ። ያንን እንዳይሆን በዚህ ሙያ ላይ ያሉም ሰዎች ደግሞ ብዙም aware አይደሉም። እስከዛሬ ስላልነበረ ሙዚቃ መጥቶ መጫወት ነው የሚመስላቸው እንጂ በስነ ስርዓት for healing purpose እንደሚሆነ ምናምን ብዙ awareness ኡ ስለሌለ እዚህ ቦታ ላይ ያሉ ሰዎች conscious ሆነው እንደዚህ አይነት ነገሮች ማበረታት አለባቸው። ምክንያቱም ጤና የሚባለው አካላዊ ብቻ አይደለም፣ አእምሯዊ ብቻ አይደለም። ጤና ሁለንተናዊ ነው የሚሆነው። Holistic wellness፣ ሁለንተናዊ ጤና የምንለውን ለማምጣት ሐኪም ቤቶችም አክመው ብቻ አያድኑም። የአእምሮ ህሙማን ማቆያዎችም አእምሮን ብቻ አክመው አያድኑም። ሁሉንም dimension ሁለንተናዊ የሆነ እድገትና ጤንነት እንዲመጣ ሁሉም ጤናው ላይ የሚሰራው አካል ይሄ art ን include ማድረግ አለበት ብዬ አስባለሁ።
ቆንጆ ነው። መቼም አንድ ነገር ሲጀመር የተለያዩ ዓላማዎች ይኖሩታል። በተለይ አሁን ከጠቀስክልኝ አንጻር ደግሞ ኪነፈውስ የሙዚቃ ባንድ በአመት እነዚህን ማህበራዊ አገልግሎቶችን እየሰራ ከቀጠለ ደግሞ መደገፍም ያስፈልገዋል። መቼም ዝም ብለንም ደግሞ ስራ አንሰራም አይደለ? Financially ነገሮችን ማስኬድ ይጠበቅብናል ብዬ አስባለሁ። ስለዚህ ምናልባት ባሳለፋችሁት አንድ አመት ውስጥ ስራዎች ሲመጡ ወደ እናንተ፣ እናንተ ከምትሰጡት አገልግሎት ጋር ነው ወይስ እናንተ ስራውን ለመስራት የምታስቀምጡት እንትን አለ? ገንዘብም ሊሆን ይችላል፣ የጊዜ ሁኔታም ሊሆን ይችላል፣ የቦታ ሁኔታም ሊሆን ይችላል። ምንድን ነው የእናንተ ቅድሚያ የምትሰጡት ወይም ደግሞ የምትፈልጉት ነገር?
የኛ አሁን marketing strategy እንበለው።
እኔ የፈለኩት
የምናደርገው እንዳልኩ ሰው art ስለማይወድ ሳይሆን art ን ስላልቀመሰው ስላልነካው ነው ብዙም እንትን የሌለው። ስለዚህ እኛ እንሄዳለን፣ ከዛ free service እንሰጣቸዋለን። ከዛ እሱን ያዩ ሰዎች ፕሮግራም ሲኖራቸው ይደውሉልናል። በቃ ኑ እዛም እያቀረብን እንደዚህ እኮ አልመሰለንም ነበር፣ በቃ next time ግን እንደዚህ compensate እናደርጋለን ምናምን ይላሉ። ግን እሱ ሰዎች ላይ base ያደርጋል። ገብቶሃል? አንዳንድ ሰዎች understand ያደረገ ሰው ሲሆን ብቻ ነው የሚሆነው ያ ማለት ነው። ብዙን hassle ከራሳችን ነው። እንደምታየው instrument ኦቻችን ለ transportation አይመቹም። ስለዚህ any activity ቦታዎች ላይ ስንሄድ ትራንስፖርት በ normal ትራንስፖርት አንጠቀምም ማለት ነው። አነሰም በዛም ብዙ ወጪ ይኖረዋል። ፓርክም ውስጥ አጠናን፣ የትም ውስጥ አጠናን፣ መግቢያዎች ምናምን የምትላቸው አብረን ስንሆን የምናወጣቸው ወጪዎች ሁሉ ምናምን ምናምን ይኖራል። እሱን ሁሉ ከራሳችን ነው ፈንድ የምናደርገው ማለት ነው። ሁላችንም ከ vision ኣችን አንጻር ደግሞ ራዕያችን ስለሆነ ሌሎችም ስራዎች ስለምንሰራ contribute እናደርጋለን። ግን more ከዚህ በላይ እንዲሰፋ ግን የራሱን income generate ማድረግ ይኖርበታል።
ከዚህ ጋር ከተያያዘ አንጻር ያው ብዙ ነገሮች በግሌ ቅር የሚለኝ አዳዲስ ነገሮች ሲጀመሩ፣ አዳዲስ ነገሮች ሲመጡ መሀል ከተማን ተኮር ይሆናል እና በተለይ የእናንተ ስራ ደግሞ እንደ ሀገር አቀፍ መታየት፣ እንደ ሀገር አቀፍ ቦታ ሊሰጡ ይገባል። ከህልማችሁ አንጻር እንደ ሀገር አቀፍ በተለያዩ ሀገሮች፣ በተለያዩ የሀገራችን ክልሎች የተዘዋወራችሁ ስራ ለማቅረብ አስባችሁ ይሆናል ወይ? ኔትወርክ ተመቻችቶ ይሆናል ወይ? ምናልባት ኑ እኛ ጋር ይሄን አቅርቡልን የሚሉ ነገሮች አሉ ወይ? እናንተ አስባችሁታል?
ጥሩ ጥያቄ ነው። ያው ቅድም ከአጠቃላይ አላዛር የሚያነሳቸው ነገሮች አሉ። እኛ አላማችን እስከዛ ድረስ ነው። እንዳልኩ አዲስ አበባ ላይ ብቻ ታጥሮ መቆየት ሳይሆን ክልሎች ላይ፣ የክልል ከተሞች ላይ ይሄ ነገር የሚያስፈልጋቸው ተቋማት አሉ፣ ሰዎች አሉ። እነሱን ለማገልገል አላማችን ግልጽ ነው። እስከዛ ድረስ ነው አለን። የራሳችን guideline አለን፣ መተዳደሪያ ደንብ አለን። ሰፊ የመጨረሻ ግባችን objective ኣችን እንደዛ ነው። አገር አቀፍ ባንድ መስረት still now member ኡ እንኳ ራሱ በዚህ ብቻ አይወሰንም። በስድስት ሰው ወይም በሰባት ሰው ብቻ አይወሰንም። ከፍ እናደርገዋለን እንደ ሁኔታው ማለት ነው። እና ያ በሚሆንበት ሰዓት እንዳለው ቅድም ምን ያስፈልገናል? እንግዲህ ክፍለ ሀገርም ለመንቀሳቀስ መንቀሳቀሻ መኪና ያስፈልጋል። Instrument ኦች እንዳልኩ በዚሁ አይቀጥሉም። የሆነ ሰዓት ላይ ጉዳት ሊደርስባቸው ይችላል። የተለያዩ string ጀምሮ ቅድም steel ሲበጠስ አይታል፣ string ቀይረን ነው እና እንዲህ እንዲህ አይነት ነገሮች ሁሉ ወጪ አላቸው። ይሄ ነገር ወደፊት እንዳልኩ ወደ ትክክለኛ level ኣችን ላይ ስንደርስ እነዚህ ነገሮችም ታሳቢ መደረግ አለባቸው እና አሉ ተቋማት ይህን ነገር የሚፈልጉ። ምሳሌ በቅርቡ የሰራንበት ስራ ቦታ ነበረ ቦሌ አካባቢ። ከሌላ ቦታ ከተለያየ ክፍለ ሀገር የመጡ ሰዎች ነበሩ እና ፍላጎታቸው ሰፊ ነው። ሲያዩት፣ ሁኔታውን ሲያዩት ማለት ነው፣ ስራውን ሲያዩ ለእኛም ለእኛም የሚል አመለካከት አላቸው። ያን ለማድረግ እንግዲህ እኛም አቅደን እየሰራን ነው፣ ወገባችን ጠበቅ አድርገን። ወደፊት ደግሞ ስፖንሰር የሚያደርግም አካል ሲገኝ፣ እንዲህ እንዲህ አይነት ነገር አምኖበት ማለት ነው financially መደገፍ የሚችል ሰው ሲገኝ ያኔ አገልግሎታችንም በዛው ልክ ሰፊ ይሆናል፣ wide ይሆናል ማለት ነው እና እስከዛ ድረስ ነው አላማችን።
ቤተሰቦቻችን፣ ልዩ የትንሳኤ በዓል መሰናዷችን ከኪነፈውስ የሙዚቃ ባንድ ጋር ቆይታችን እንደቀጠለ ነው። እስካሁን ባለው ቆይታችን ደስተኞች እንደሆናችሁም ተስፋ እናደርጋለን። አሁንም ደግሞ ከስራዎቻቸው መካከል አንድ ቆንጆ ሙዚቃን እዚሁ መድረክ ላይ ይጫወቱልንና ተመልሰን የምንገናኝ ይሆናል። በያላችሁበት መልካም የትንሳኤ በዓል እንዲሆንላችሁ በአክብሮት መልካም ምኞታችንን እንገልጽላችኋለን። ተመልሰን የምንገናኝ ይሆናል። መልካም ቆይታ።
ዓለም ሞላዋ ተርመስምሶ አረፍ ለማለት ፋታ ታጥቶ ከዚህም ከዚያ የህይወት ፍልሚያ ሲያስጨንቀን ሲያምታታ ጣፋጭ ዘርተን ፍሬው ሲታይ ሳንበላው ሲሆን የወፍ ሲሳይ ድካማችን እንደ ካሮት ወደ ታች በቅሎ ሲገባ ግዞት አይዞን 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 አይዞን።
ቆይታችን እንደቀጠለ ነው። ልዩ የበዓል ቆይታችንን አሁንም ከኛ ጋር ሆናችሁ እየተከታተላችሁ ስለሆነ ከልብ እናመሰግናለን። አሁንም የኪነፈውስ የሙዚቃ ባንድ ቆይታችን የሚቀጥል ይሆናል። አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን። እየጨረስን ነው። በእርግጥ ምናልባት ሰዎች እናንተን ፈልጓችሁ የሚመጡ ከሆነ፣ ስራዎቻችሁን እንድታቀርቡላቸው የሚፈልጉ ተቋማት ሊሆኑ ይችላሉ። እንደ ቡድንም እናንተን ሊፈልጓችሁ የሚፈልጉበት መንገድ ወይ መገኛ የት ነው፣ ምንድን ነው የሚለውን ማን ነው ይመልስልኝ?
እሺ፣ አሁን እኛ initial እያደረግን ያለነው ነገር የተለያዩ center ኦች ላይ በመሄድ ራሳችን promote ነው እያደረግን ያለነው። Approach የምናደርጋቸው እኛ ነን። ከዛ በዛው መንገድ በሄድንበት ቦታ business card ም ሊሆን ይችላል፣ የተለያየ ነገር እዛው connection ኣችን በዛው መንገድ እዛው ሆስፒታሎች ላይ ምናምን ስለሆነ እዛው ላይ እንትን ለማለት እንሞክራለን። Social media ላይ እስካሁን active አይደለንም። ያ የሚሆንበት ምክንያት በአሳለፍናቸው አንድ አመቶች ውስጥ የሰራናቸው ፋይል እያደረግን በአንዴ ሁሉም የ social media ላይ እኩል active መሆን ያሰብነው እና ፋይል ማድረግ ላይ ነው የተያዝነው። እሱን ሰብስበን ያው
ታስቧል፣ ግን በውስጣችሁ አለ የተለያዩ መንገዶች። አሁን መቼም አሁን ላይ ደግሞ የ social media ው አቅም ምን ያህል እንደሆነ እንመለከታለን እና ሰዎች በቀላሉ ያን ነገር ማግኘት የሚችሉ ከሆነ ስራ ላይ ካላችሁ ጥሩ ነው። እየታሰበም ከሆነ እያጠናቀቅን እንሂድ እስቲ። አንድ ዓመት ውስጥ እናንተ ወጣቶች ናችሁ። የተነሳችሁበት ዓላማ፣ ህብረተሰቡ ጋር እንዲደርስ የፈለጋችሁት message በጣም ትልቅ ነው እና እኛም አምነንበት እዚህ እኛ ጋር መታችሁ በሚዲያ ደግሞ ራሳችሁ እንድታስተዋውቁ ያመንበት እንትኑ የማህበራዊ አገልግሎት ላይ ያላችሁ ተሳትፎ ነው እና በጣም ደስ ይላል።
ይሄን ለመስራት ግን በርካታ ነገሮች ይኖራሉ ብዬ አስባለሁ። ያገዟችሁ ይኖራሉ፣ ስራዎቻችሁን በርቱ ያሏችሁ ሊኖሩ ይችላሉ እና ከአቅምም ሊሆን ይችላል፣ ከቦታ ከመስጠት እውቀትንም ከማስተላለፍ አንጻርና ሊመሰገኑ የሚገባቸው አካላት ካሉ ከተቋማት ጀምራችሁ እስከ ግለሰብ እድሉ መስጠት እንችላለን።
አስተማሪዬ ሀምሳለ ሙሉጌታ በጣም ነው የምታግዘኝ። በ flute እንድገፋ እንድሰራ ታደርገኛለች። Even የራሷን flute አውጥታ እስከ መስጠት ድረስ እንደ አንድ አጠና ነው የምታደርገኝና እሷ ለእኔ ከጎኔ ሆና እንዳገዘችኝ ነው ማስበው ነውም ነው እና ሀምሳለ ሙሉጌታን በጣም ነው ማመሰግናት፣ በጣም ነው የምወዳት።
እኔ ማመስገን የምፈልገው መጀመሪያ ጓደኞቼን ነው። በጣም ነው የማመሰግናቸው። ማለት እርስ በርስ መመሰጋገን አለብን። እኛ ባንኖር ኖሮ ይህ ነገር አይኖርም እና በራሳችን አምነን እዚህ ስለደረስን በጣም ነው የማመሰግነው። ከዛ ባለፈ በእኛ ላይ trust ኖሯቸው ስራዎቻችንን እንድናቀርብ እድሉን የሰጡን፣ ስራችንንም ወደው አክብረው appreciate አድርገው ለጠሩን ተቋማት በሙሉ በዚህ አንድ አመት journey ውስጥ ብዙ ቦታ ሰርተናል። ለሁሉም ተቋማት አክብሮት መስጠት እንፈልጋለን። በቃ ሁሌም ጥሩ መልካም ነገር ነው። የአቅም ውስንነት ስላለብን ነው እንጂ እናንተ አንድ ቀን እንድትቀሩ አንፈልግም ይላሉና encourage ያደርጉናል። So ሁሉንም ተቋማት ያገለገልንባቸውን thank you ማለት እፈልጋለሁ።
በተለይ ዛሬ እናንተም አክብራችሁ ይሄ ነገር ለማህበረሰቡ ወጥቶ ቢታይ በሚዲያ ይጠቅማል እና ራሳችሁን ታስተዋውቁበታላችሁ፣ አገራዊም ጉዳይ ነው፣ አስፈላጊም ነገር ነው ብላችሁ አምናችሁ ስለጠራችሁ ለአህዱ ቲቪ በዚህ አጋጣሚ ትልቅ ምስጋና አቀርባለሁኝ። በተረፈ ትምህርት ቤታችን ያሬድ ሙዚቃ ትምህርት ቤት እንግዲህ ይህን ሙዚቃም እንድንጫወት በትምህርቱም በምኑም ኮትኩቶ እዚህ ያደረሰንም እሱ ነው፣ ተቋሙ ነው። በተለይ ደግሞ አሁን ቅድም አብርሃም እንደጠቀሰው alumni membership አለና ይሄ ነገር በዚህ ባለፈው አመት ነው የተፈቀደውና ይህን አሰራር የዘረጋው አዲስ ዳይሬክተር ሆኖ የተሾመ ወጣት ጎበዝ ሙዚቀኛ ምናልባት ልታውቁ ትችላላችሁ። የማ አልበም በቅርቡ ሰርታ አስመርቃለች እና እሱም produce ያደረገው ወጣቱ ጎበዝ ሙዚቀኛ እና ዳይሬክተራችን ኢዩኤል መንግስቱ በዚህ አጋጣሚ ሊመሰገን ይገባዋል። ምክንያቱም እሱ ነው ያንን ነገር platform ያመቻቸው ማለት ነው። Alumni ተመርቆ የሚወጣው ተማሪ የትም ቦታ መበተን የለበትም፣ እየመጣ መልሶ ማጥናት አለበት። ትምህርት ቤቱ ነው ሁልጊዜም ብሎ አምኖ ይሄ ነገር ገፍቶ እንደዛ እንዲሆን ስላደረገ በዚህ አጋጣሚ ላመሰግን እወዳለሁ ማለት ነው።
የዛሬ አመት ነበር ተመርቀን የወጣ ነውና instrument ኣችንን ወጥተን ልናጠናበት የምንችለው ቦታ አይኖርም። ቤት ውስጥ ብታጠና ቤተሰብ ትረብሻለህ። ስለዚህ በዚሁ አጋጣሚ እኔም ማመስገን እፈልጋለሁ ያሬድ የሙዚቃ ትምህርት ቤትን። በቃ ባለኝ free time ሙዚቃዎችን ለማጥናት እዛ እየሄድኩ በተሰጠኝ ማጥኛ class፣ በተሰጠን ለጋራ በተሰጠን ማጥኛ class እየሄድን ሙዚቃዎችን እየተለማመድን የራሳችንን ስራዎች እየሰራን ገንዘብ እንድናገኝ ኪነፎስ ላይ አሁን ባንዳችንም አብዛኛውን ጊዜ አብርሃም እንደነገረ እዛ ነው የሚያጠናውና ይሄን ቦታ እንድናጠና እድሉን ስለሰጡ በጣም እናመሰግናለን።
እንግዲህ የአውደ ዓመት ቆይታ ላይ ያለ ነውና በምን እንሰነባበት እያልኩ ነው። እንደው እንኳን አደረሳችሁ ብላችሁ ብቻ ትወጣላችሁ ወይስ በሙዚቃ እንኳን አደረሳችሁ በጋራ በእንትን ማለት ትችላላችሁ?
ለመላው ቤተሰቦቼ፣ ለስራ ባልደረቦቼ፣ ለጓደኞቼ እንዲሁም ለባንዳችን አባላት በተጨማሪም ደግሞ ለአህዱ ቴሌቪዥን ሙያተኞች በሙሉ ለክሪው ማለት ነው እንኳን አደረሳችሁ። መልካም በዓል፣ የዓመት ሰው ይበለን።
እንኳን አደረሳችሁ መላው የኢትዮጵያ ሕዝብ እና ቤተሰቦቼን እና የኪነፎስ ባንድ አባላት እንኳን አደረሳችሁ።
መልካም የትንሳኤ በዓል ለሁላችሁም፣ ለክርስትና እምነት ተከታዮች መልካም የትንሳኤ በዓል ይሁንላችሁ። ጓደኞቼም እንዲሁ በቃ ለሁሉም ሰው መልካም በዓል ብያለሁ።
ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ። በዓሉ የደስታ እና መልካም ነገር የምናይበት ይሁንልን። መልካም ጊዜ።
አውደ ዓመቱ ሲመጣልን በዓመቱ ኩራታችን ስንኖር በአገረኛ በሕይወታችን ደስታ ፍቅር ሰፍኖ በቤታችን ከምንወዳት ምድር ከሀገራችን አሲና ገናዬን ስንጨፍር ጥምቀት ፋሲካውንም ስናከብር ምንኛ ደስ ይላል ያገረኛ አለው ልዩ ክብር ያገር ቃና አለው ልዩ ክብር ያገር ቃና።
እናመሰግናለን። እንግዲህ የተነሳችሁበት ዓላማ በጣም ትልቅ ነው፣ ለሀገርም የሚጠቅም ነው እና እግዚአብሔር ያሳካላችሁ። በጣም በርቱ። ምናልባት ፈተናዎችንም በደንብ የማለፍ አቅም እንዳላችሁ በንግግራችሁም ሰምቻለሁ። ከዚህ ደግሞ በተሻለ ሁኔታ ላይ ሆናችሁ ዳግም እንደምንገናኝ ተስፋ አረጋለሁ። መልካም በዓል፣ ስራችሁም የተሳካ እንዲሆን ከልብ ከልብ እመኛለሁ። በጣም አመሰግናለሁ። ውድ ቤተሰቦቻችን፣ ልዩ የትንሣኤ በዓል መሰናዷችን ከኪነፈውስ የሙዚቃ ባንድ ጋር ይህንን ይመስላል። ትንሣኤ በዓልን በያላችሁበት ሆናችሁ እየተከታተላችሁ፣ እኛንም ደግሞ ከዚህ ስቱዲዮ የምናቀርብላችሁን ልዩ የበዓል መሰናዶ እየተከታተላችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። የትንሣኤ በዓል ለመላው የክርስትና እምነት ተከታዮች በሙሉ የሰላም፣ የፍቅር፣ የደስታና የሐሴት እንዲሆንላችሁ እንመኛለን። ሀገራችን ኢትዮጵያን ፈጣሪ ይጠብቅልን እንላለን። የነበረን ቆይታ በዚሁ ተጠናቋል። ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረግኩት እኔ ብሩክ ሽመልስ ከመላው የስቱዲዮ ባለሙያዎች ጋር ነበር። መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን። ከልብ እናመሰግናለን።